አስጨርሽኝ አስጨርሽኝ፣ ቆይ ሀሳቤ እንዳይበታተን ማለት ነው። እሱ እንደሚለው ለምሳሌ አሁን እኔ ፍቅረኛ አለኝ ብዬ አገር ምድሩን ተናግሬ፣ በደንብ ተናግሬ ነው የመጣሁትኝ። በደንብ ተናግሬ ማለት ነው ፍቅረኛ እንዳለኝ የመጣሁትኝ። አንድ ሁለተኛ ሆዷ እዚህ ጋር ያስታውቃል። ሰው በግምት ነው ማለት ነው። እኔ አንተን አይቼክ ማለት ነው ካንሰር ስላለብህ ነው ፀጉርክ እንዲህ የሚበነው የተመለጠው እንደዛ ይመስላል። በግምት እኮ ነው የሚናገረው። ገብቶሻል? የሆነ ቪዲዮ እየጨፈሩ ደግሞ እኮ የወላይትኛ እየጨፈረ ልከውልኝ ራሴ ነኝ እኮ የፖሰትኩትኝ። ኮሌጅ ከሚማሩ ልጆች ጋር እኮ ነው የፖሰትኩትኝ። እንዴ የራሴ የፖሰትኩትን ማለት ነው። ጉቺ ከምንድን ያለው ከእንደዚህ እየጨፈረች ሆዷ ተቆዝሮ ምናምን። አንደኛ ቦርጭና ሆድ ለይ። በመጀመሪያ ደረጃ በዚህ እድሜዋ ቦርጭ ይኖራታ እንዴ? በደንብ ይኖራል። ሲጀመር የሩቅ ቪዲዮ እንኳን እኮ አይደለም በዚህ እድሜዋ የምትለው ማለት ነው። ሲቀጥል ደግሞ ማለት ነው ማርገዝም አያሳፍርም። አንተን ግን አሁን ዝም ብዬ በግምት አየውና ኦ ወንድ ይወዳል እኮ ዮኒ በግምት ማለት ነው። አንተ እሱ በማየት ነው guys እንደዛ ያለው። አሁን እዚህ ጋር ተመልከቱ ደግሞ ወላይትኛ ይላል። ፖለቲካ አውቃለሁ፣ ፖለቲካ ዜሮ ነሽ ትለኝ የለ ላሳውቀክ እንግዲህ ከብሔር ብሔረሰቦች ውስጥ ያ ዘፈን የኩናማ ዘፈን ነው። አንደኛ ኩናማ የት አካባቢ እንደሚገኝ ትግራይ ውስጥና ኤርትራ ውስጥ ይገኛል። አመሰግናለሁ። ቢያንስ አንድ ትምህርት አስጨብጫለሁ። ሰዎች ልከውልኝ በወላይተኛ ስትጨፍር ተመልከቱ ትላለህ። የወላይተኛ ዘፈን እንደዛ አይደለም። ፖለቲካ ካወቅ ባህልን ወግህን በደንብ አድርገህ ጠንቅቀህ እወቅ ነው ምልክ። ሲቀጥል ደግሞ ማርገዝ አያሳፍርም። ሴት ልጆችን በማርገዝ የምታሳቅቁ ካላችሁ አፈር ብሉ ነው የምላችሁ። በልጅ ማሳቀቅ ማናችሁም በልጆቻችሁ እንዳትሳቀቁ እንዳታፍሩ። ቢኖረኝ አልኩ እኮ አንተን ነበር እንድትሰድብ ማድረግክ። እኔ የ13 ዓመት ልጅ ቢኖረኝ ሴጋው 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 በይ ነው ማስብላት። ሴጋው ማዲያት ማዲያት በይ ነው ማስብላት። እና ጉቺ አታብራሪለት። እኔ በቤት እሄድለታለሁ። ግን ከአሁን ያሰብኩትኝ Cash App እና PayPal Zelle ያላችሁ ሰዎች ገንዘብ ላኩ። አጠራቅመን ለሱ በትንሽዬ አጠር መጠን ያለች የዮኒ ቡና አጣጭ ቡና ቤት ይሁን ቡና ቤት ምናምን ብለን እንከፍትለታለን። ኑ ቡና ጠጡ ነው እንጂ ዮኒ ኑ ቡና ጠጡ የሚል ከፍተን ቡና ያጣጣናል። ከሴቶች ጋር ነው እንዳለ እኮ የሚጣለው እንዳለ ከሴቶች ጋር። እስኪ ተመልከቱ መቤቴ እንዳለ ከሴቶች ጋር ቤቱ ሲገባ ቡና ዮኒ ቡና ኑ ጠጡ በሉና ጻፉለት። ይሄ ሁላ ሰው ሲጠላ ሲታዘብቅ እስኪ ራስን ጠይቅ። ሰውን ሁሉ በዘር አነካክቶ ጨረሰው እኮ በዘር አነካክቶ። እንዴ ካንተ በላይ ዘርን የተሳደባለ እንዴ? ደግሞ እኔ ስድብ የጀመርኩት ባንተ ነው፣ ዘር መሳደብ። እናንተን እያየሁ ነው ያደግኩት። ሌላ ምን አለ? ስለዛ እኔ አሁን ጉቺ ቤት ብዙ መናገር አልፈልግም። እሷም እንትን እንዳይላት ሰውየው ወደ አንቺ ነው እንትን የሚለው። ቤቴ እገባልሃለሁ በደንብ አድርጌ። ይሄንን ነው እኔ ላይ ቲክቶክ ሳይዘጋ ልሸቅል ብለህ አይደለ የመጣው? በደንብ ልትሸቅል አይደለ? ቲክቶክ ሳይዘጋ እንሄዳለን። ሲቀጥል ደግሞ የድሬዳዋ ልጆች ያልከው ማለት ነው። የድሬዳዋ ልጆች ለአንተ አይልኩልህም። አንደኛ ደረጃ እኔ ነኝ የፖሰትኩትኝ ቪዲዮውን። ሁለተኛ ነገር የድሬዳዋ ልጆች ሾካካ አይደሉም። ከሰው ጀርባ እየሄዱ የሚያሙ አይደሉም። እንኳን ገና እኔ እንደዛ ሊፖስቱ ይሄን ያህል እንኳን በዘር እንኳን እየተናገርኩኝ ማለት ነው በዘራቸው እንኳን ተለያይቶ ድሬዳዋ ነሽ በሚል እንኳን እንዴት እንደሚወዱኝ ማለት ነው ብታውቀው አንተ ደንቆሮ። እግዚአብሔርን ጉቺ ኦሮሞ በይ ትግሬ በይ ምናምን ሆነው እንኳን እኔ ድሬዳዋ ልጅ ነኝ የሀገሬ ልጅ ብለው ነው የሚተዋወቁሽ። እንኳን ከጀርባ ሄዶ የድሬዳዋ ልጅ ይሄን የቤታን እንዲያርግ የቤታን እንዲያርግ ሄዶ ሲያወራ መጥቶ ነው ቀጥታ የሚነግሩን። ጠይቃቸው እንኳን ከሆነ ቀጥታ መጥተው ነው ለእኛ የሚነግሩን። እንደዚህ እንደዚህ ዮኒ ብሏል ብሎ። የድሬዳዋ ልጅ ኩሩ ነው። ከጀርባ ሄዶ አይልከሰከስም። የራሱን ሰው አያጠቃም። ልንገር አባቴ ሙት የድሬዳዋ ልጅ ዞሮ የራሱን ሰው አያጠቃም። ዞሮ ዞሮ ከድሬዳዋዎቹ ጋር እኮ ሊያነካካኝ ነው ልሰዳደብ በሱ ቤት ገባሽ። ድሬዳዋዎች ላኩልኝ ብሎ ሊያቀሳስር ራሴ ነኝ እኮ ቪዲዮን የለቀኩትኝ። ከኔ ውጭ የት አባታችሁ አግኝታችሁት ነው? እና ከዚህ በኋላ ዮኒ የጀበና ቡና ብላችሁ ጻፉ። ዮኒ የጀበና ቡና።
ቤትሻ ቤትሻ ቤት
ወይ
አንቺ ስለምንወድሽ እኮ ነው። ለምን ወዳጅ በዛልሽ ብሎ ነው። የትም ግቢ ማርያምን ከጎንሽ ነን። የትም ግቢ ደግሞ አማራነታችንን እሱ ነው እንደሚሰጠን። ኦሮሞ ነሽ
እንዴ? እሱ አይደለሁም ብሎ የለ እንዴ? አማራ አይደለሁም
ህዝቡ ምን አረገን? ኦሮሞም እኮ ሰው ነው። ማርያምን
ኧረ እሱ እንዴት እንደሚያደርገው
አሁን guys ምን እኔ ጉቺ ታውቃለች ብሏል ስላሉኝ፣ ዮኒ እንዲህ ብሏል ስላሉኝ የማውቀው ልናገር ብዬ ነው። ሌላውን ነገር
ያው በውስጥ ምን እንዳ ችኮላው ልንገርሽ። ቆይ text ኡን እልክልሻለሁ ጉቺ በቴሌግራም። በውስጥ ሁሉ ምን እንዳለኝ ጉቺ ልንገርሽ ማለት ነው።
ምንድነው የድሬዳዋ ልጆች ምናምን ሲል እንግዲህ ያው ጉቺን አንቺን ነው የሚያውቀው። እንግዲህ አይንሽ ፊቱ የሚያየው አንቺን ነው አይደል? አይኑ ፊቱ የሚያየው አንቺን ነው፣ ፊት ለፊት ያለሽው ከጀርባ ካሉትኝ እንዴ እንዲያውም መቼ ዕለት እኮ ያወራ ነበረ ጉቺ ከጉቺ ወንድም ጋር ተምሬ ያለሁኝ ጠይቃት እንግዲህ ስለ እኔ ከሚያውቀው ጋር መሰደድ ይሄ ነው ጥሩነቱ አልኩትኝ። ምን ቢለኝ ጥሩ ነው? ከወሬ ችኮላው እግዚአብሔርን አንቺ አንብበሽ ትስቂያለሽ። ከጉቺ ጋር ተምሬያለሁ ነው ያልሽው። ጉቺ እኮ የ13 ዓመት የ13 ዓመት ልጅ ነው። የ7 ዓመት ልጅ አላትኝ። የ7 ዓመት ልጅ እንደው የምትወደው ነው ቆንጅዬ something እንደዛ ነው ብቻ ያለው አላትኝ። ከእንደደደ ከእሷ ጋማ ከሆንሽ እድሜሽ እንትን ብሏል ይለኛል። አባቴ ይሙት ነው የምልሽ። ጉቺ እንዴ አንብበው አንተ ማንበብ አትችልም እንዲህ አልኩት። አያነብም፣ ይቸኩላል። ሳይጨርሰው ነው ወሬውን ሳይጨርሰው ነው እንትን የሚለው። እሺ እግዚአብሔርን ጉቺ ታየዋለሽ፣ እልክልሻለሁ። እና ይሄ ሰውዬ ተባብረን እናጥፋው ይሄን ጉማሬ፣ ተባብረን እናጥፋው ይሄን ጉማሬ ነው ከዚህ በኋላ የምለው እግዚአብሔርን ጉቺ።
አይ ምናልባት እኔ እኮ አሁን የደረሰህም wrong by the way የደረሰ ለማለት ዮኒ ይከብዳል።
ይሄ እኮ ስም ማጥፋት እኮ ነው።
ድሬዳዋ የቱ ድረስ ብንባላ የቱ ድረስ ብንጣላ አሳልፈን አንሰጣጥ።
ማንም አያደርገውም።
ይሄንን ማለት ነው።
ኧረ በስመ አብ።
አንድ ነገር ልንገራችሁ። ቤታየውን እንደዚህ ብዙም አላቃት ማለት ያው አውቃታለሁ፣ አንግባባም። ግን ካስታወሽ የሆኑ ሰዎች information ጠየቁኝ ከዚህ በፊት ድሬዳዋ እያለሁ እኔ በአንገቴ ገመድ ይገባል ነው ያልኳቸው። እኔ የሀገሬ ልጅ ምን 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 ትሁን ማን የድሬዳዋ ልጅ የድሬዳዋ ልጅ አይበላም፣ አሳልፈን አንሰጣም።
ጉቺ ለምን አታስገቢውም?
ስለዚህ እንዳትጠይቁኝ ብዬ ነው መልስ የሰጠኋቸው። ጀግና
አስታውሳለሁ አስታውሳለሁ። እንደውም እንደውም ለህዊ
ፈልጎ ይድረስበት ነው ያልኳቸው። የቤታየውን ቤተሰብ አድራሻ ፈልጋችሁ ድረሱበት። ሙሽ እኔ የምጠየቅበት ምክንያት ያኔ ማለት ነው። እኔ እንደዚህ ቤታን ሳልግባባት ይኸው ወደ ስድስት ሰው ነው አብረውኝ የተማሩ ልጆች ቤታን ቲክቶክ ላይ የሚያውቋት፣ ድሬዳዋ የሚያውቋት ልጆች፣ ምናልባት ቤታ ካወቅሹ ጀርመን የሚኖር ልጅ ሰይፈ የሚባል የነበረዋ ልጅ ሰያ አብሮኝ ነው። ስንቴ እንደደወለልኝ ህሉ እንደዚህ እንደዚህ እያሉ እያወሩ ነው፣ ጉቺ ትነግረናለች እያሉ ነው። እኔ እንደማታደርጊው እርግጠኛ ነኝ፣ ግን እንዳይሸውዱሽ ምናምን ብሎ ሲል ሰዬ ምን ሆነክ ነው አልኩት። ምን ማለት ነው?
አስታውሳለሁ የሆነ ጊዜ ፈዋ አስታውሳለሁ ፈዋ
አሳልፈን
Guest ላይ ሄደው ጉቺ ምን ይሏታል፣ አንቺ ታውቂያታለሽ ምናምን። እኔ አስታውስ ከዛ እንዴ ጉቺ እንደዚህ ሀገሬ ልጅ ሆና መተው በውስጥ ነገሩኝ መረጃ እያላ ነው። ከዛ ለሂዊ እኔና እሷ ገባክ ድሬዳዋ ታውቀኛለች፣ እሷ ግን አናወራም እንደዚህ፣ እኔና ጉቺ አናወራም እንደዚህ አንግባባም ነበር። ከዛ ለሂዊ እኔ መልእክት አደረሰችብኝ።
ሂዊ ፈረንሳይ?
ሳታገኝ አዎ፣ no ሂዊ ድሮን ማለት እሷ እኔ አንቺን የማማሽ ሰው አይደለሁም ወይም ደግሞ ስለ አንቺ መረጃ የምሰጥ አይደለም። እኔ የሀገሬ ልጅ ነሽ፣ አሳልፌ የምሰጥሽ ምንም እንኳን ባቅም ባላቅም አሳልፌ አልሰጥሽም ብላ ለእሷ መልእክት ላከችልኝ። ከዛ guest ዋ ላይ ገብቼ ምናምን አወራን። ሰዎች እኮ በአደባባይ እየጠየቋት እኮ ነው። ድሬዳዋ ታውቂያለሽ፣ በውስጥ ምናምን ፈልግሻለን እያሏት ስለ እኔ ማለት ነው። ገብቶሃል? ይሄን ያክል ደረጃ ነው የሚሄዱትኝ ርቀትና የድሬዳዋ ልጅ በብሔር እንኳን በብሔር የተለያየዋቸው እንኳን እግዚአብሔርን አሳልፈው አይሰጡም። የድሬዳዋ ሰው ግልጽ ነው፣ ፊት ለፊት ነው የሚናገረው። በቃ ፊት ለፊት ለአንተ ከኋላ መጥቶ የሚሽክሎኮሎክ አይደለም። ድሬ በዛ ነው የሚታወቁት፣ ግልጽ ናቸው። ከዚህ በኋላ comment ላይ እንደፈለገ ከፈለጋችሁ ሴጋው ከፈለጋችሁ ዮን እያላችሁ የጀበና ቡና እያላችሁ ጻፉ።
ለማንኛውም እኔ ያው ቤቴን ስከፍት ስለጠየቃችሁኝ ነው። ቢኖራት ባቅ እማቀው ነገር ቢኖር ምንም አታመጣም አለሽ ነው የምላት።
ምንም ሲጀመርም ቢኖራትም እኮ ምንም የሚያሳፍር ነገር እኮ
ኧረ እኔ ወይኔ ፈዋ በኖረኝ እናቴ ትሙት በኖረኝ።
ልጅ የሚደበቅ ሀገር ላይ አይደለም
ምንድን ነው ዳንቴል እየጠለፈ ይወራል እንዴ? አላን አታስገቢውም። ጉቺ ናግባቢው።
ጉቺ ጉቺ እኔ እናቴን ሳኝን ልጅ ቢኖረኝ ወይኔ እንዴት ደስ እንደሚለኝ፣ ወይኔ እንዴት ደስ እንደሚለኝ።
አንተና እንደ ጨሪ ዳንቴል እየጠለፈ
ፈዋ ፈዋ አትሳደብ። አይ ስድብ አይደለም።
ኧረ በእናትህ ጊንጥ ነው። እኔ አይመለከተኝም።
ፈዋ እንዳትሳደብ፣ እዚህ ቤት እንዳትሳደብ። Personal ችግር ሲኖርባችሁ ቤታችሁን ከፍታችሁ ተናገሩ። ማንም እኔ አሁን የራሴን ስለተጠየኩኝ የራሴን ልናገር ነው እንጂ መሰዳደብ ምናምን ከእሱ ጋር ችግር ካለብክ በቤታችሁ፣ እኔ ቤት አንድም ሰው እንዳትሰድቡት።
እኔ ቤታዬ ማርያም እኔ ቤታን በጣም ነው
ናገር በቤቱ ነው የተናገረው። እኔ ቤት መጥቶ አይደለም የሆነ
ታዩ እኔ ያው እኮ ለዛ ነው የምልህ ፈዋ እኔ ስከፍት ስለምረግጠው ትሄድበታለህ።
እኔ ግን የማውቀውን እውነት መናገር
ታስገቢኛለሽ። ቤታ follow አድርጌሻለሁ። እሺ ቤታዬ የአዲስ account ነው።
እሺ አሁንም
እንደ ሀገር ልጅም የማውቀውን እውነት ዝም ማለት የለብኝም።
አዎ ቤታዬ አዲስ ነው ይሄ።
ለዛ የማውቀውን ነገር ነው የተናገርኩት። ቤታ የኔ ኩያ አይደለችም።
ዛሬም ነገም የምናገረው ነገር ነው። እኩያዬ አይደለችም። ከታናሼ ጋር ነው የተማረችው። የ7 ዓመት ታናሼ፣ almost አዝዬ ያሳደግኩት ማለት ይቻላል። እሺ፣ የ7 ዓመት ታናሼ ጋር ነው ቤታ የተማረችው። የኔ እኩያ አይደለችም። ያ ደግሞ ወንድሜ በቀደም እዚህ መታ ካወራች በኋላ ደውዬ ጠይቄው ነግሮኛል። በደንብ እንደሚያውቃት፣ አብረው እንደተማሩ፣ በጊዜ ከሀገር እንደወጣች ሁሉንም ነግሮኛል። ስለዚህ ይሄንን እኔ መካድ ለእኔ ልክ ስላልሆነ የማውቀውን እውነት ተናግሬያለሁ። ሌላ እነሱ በተነካኩበት ቤታ በቤቷ ትጨርሳለች።
ይኸውልሽ፣ አዎ፣ እኔ በቤቴ ለዛ እኮ ነው ያልኩሽ ማሬ። እኔ በራሴ በቤቴ ሄዳለሁ።
ፈዋን እንዳትሳደብ ነው።
አይ ጉቺ፣ ኧረ peace።
ይኸውልሽ ስሚኝማ፣ ሰማሽኝ ጉቺ? እኔ እንዳውም እግዚአብሔርን አንቺ እንዳውም ወተሽ እንደዚህ በማለትሽ ተናድጃለሁ። በቃ አዎ የ13 ዓመት ልጅ አለኝ እኔ እላለሁ እኮ፣ አለኝ አለኝ። ብታዩ ደግሞ ስታምር ቆንጅዬ እህቴ ብዬ ደግሞ የደበቅኳቸው ለምን እንደሆነ ታውቂያለሽ ማሬ? ይቅር በሉኝ። ይሄ ማህበረሰብ ወጥቼ ይቅርታ ጠይቃለሁ። ምክንያቱም gift እንዳላጣ ብዬ፣ ልጅ አለኝ ብዬ gift አይሰጡኝም ብዬ ስላሰብኩ፣ ሁለተኛ የሚጀነጅኑኝ ወንዶች አሉ። ገባሽ? ደግሞ እንዳትናገሪ ጉቺ። የሚጀነጅኑኝ ወንዶች፣ ምጀናጀናቸው ወንዶች ፈዋሉ እንዳይሰሙ እነሱ ጥለውኝ እንዳይሄዱ ብዬ ነው። እንደኔ እኮ ግልጽ ሰው የለም እኮ። እዚህ ቲክቶክ ላይ ሲመጣ ፍቅረኛ አለኝ ብሎ አገር ምድሩ እኮ ያወቀው በእኔ ነኝ እኮ። ስንቱ እየደበቀ ፍቅረኛ የለኝም እያለ ስንት ነገር እያደረገ እና አንተ አሁን ማንን ከማን እንደሚሰድብ አላውቅም። ከብዙ ሴቶች ጋር ተጣልቷል። ማንን ከማን እንደሚሰድብ አላውቅም። የሚደበላለቅበት ይመስለኛል። እስማም ይሄ ሁላ ሰው comment ላይ ሁሉ አንድ አይነት ነገር እየጻፈበት እንዴት ራሱን አይጠይቅም?
ለማንኛውም በእኔ በኩል ያለውን ተናግሬያለሁ። ይሄ ነው ያለው እውነት።
አረ ነገ አንቺ ላይ የሚሄድብሻል፣ ነገ አንቺ ላይ የሚሄድብሻል፣ ታይዋለሽ።
እኔ ምን
ሰላም ሰላም፣ እንዴት ናችሁ? ቤታዬ፣ እኛ ድሬዳዋዎች ፊት ለፊት ማንንም እኮ አንፈራም። አታውቂም እንዴ? እንዴ ማንን እንነግራቸዋለን።
አረ ደግሞ ከድሬ ጋር ሊያነካካኝ፣ ከድሬ ጋር ሊያነካካኝ።
ኧረ አንሰማውም። ጆሯችን መስሚያችን ጥጥ ነው። ማን ከለከለን? ይኸው እኛ ፊት ለፊት ነው እኮ የምንናገረው። ችግር የለብንም። የንግግርም የምንም መናገር የምንፈልገውን ፊት ለፊት ቁጭ ቁጭ አድርገን ያበጠ ይፈንዳ የምንል ሰዎች ደግሞ ድሬዳዋ ጉቺዬ ከ24 ቀበሌ እኮ 9 ቀበሌ ሆኗል እኮ አሁን ታውቂያለሽ።
አሁንማ ተሸጋሽጎ ተሸጋሽጎ 9 አድርጎታል።
እና ታዲያ 9 ቀበሌ 9 ቀበሌ በአንድ ቀን እናስጎበኘዋለን።
ዘጠኝ
ስለማያውቅ እኮ ነው ስለማያውቅ
እዛ አትሽ አትሽ ስትይ ነው ማን እንዳስነጠሰ የሚለየው።
እና
ሌላ ነገር።
ታዲያ
አይ ይሄንን እኔ በቤቴ ገና እንሄድበታለን።
ኧረ ቤታ ዝም በይው በእናትሽ። በዚህ በልጅ ምናምን ብለሽ እንዳትሄጂበት በዛ ነገር
ለማንኛውም ቤታዬ ባትናገሪ ማርያም ቤታዬ ማንም ሰው እንዲናገራት
አንቺ ለመፈመስ ነው ቆየሁ እኮ።
ቤታዬ ማርያም በጣም ነው የምወድሽ። እኔ ማርያምን ጉቺ ወዳችሁ
ፈቧ ታውቃለህ በጣም እንደምወድህ።
አድርገሽኝ እንዴት ነው
ቤታዬ አውቃለሁ ማርያምን። እኔ ቤታዬ ማንም ሰው ባይናገራት ሙዴ ነው እናቴ ትሙት። ከሄሉ ጋር ደግሞ ደስ ብሎኛል በጣም ማርያምን። ወይለንንም አንቺን በጣም ነው የምወዳት እግዚአብሔርን።
አዎ እኮ ያኔም ትላለህ እኮ ማላችን ትላለህ ማለት።
በጣም ደስ ብሎኛል ማርያምን። በመሀላቸው ራስ አልጨርስ ብዬ ወዳችሁ።
ይመችህ። ኧረ እንዳውም እኮ እኔ እፈልግሃለሁ ብዬ ነበር እኮ ፈዋ።
እኔ አካውንቴ ተዘግቶ እናታቸውን ልብዳ እየዘጉብኝ እኮ በእናትሽ።
ቆይ ዘና አድርጎ ነው እኮ።
Follow እኔ ቆይቻለሁኝ። Follow አድርጌሽ ነበር በዛኛው አካውንቴ፣ በዚህኛው ግን search አላደረኩሽም። አትመጭልኝም። ባለፈው ዕለት ነው አጋጣሚ ነው ያየሁሽ ዲቦራ ጋር፣ ከነ ዲቦራ ጋር አጋጣሚ ነው።
ወይ ጌታ ሆይ።
ጉቺ እስቲ እየጠጣሽ አንቺም እኮ ተንገብግበሽ
እና ለማንኛውም አለው ለዮኒ መልእክት አለኝ።
እሺ።
ለዮኒ መልእክት አለኝ። እሺ ዮኒ ማርያምን ነው አይ no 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 no፣ ስድብ
በቤት መልዕክት ግን አድርስ።
ስድብ ካልሆነ መልእክት አይደለም።
ስድብ አይደለም፣ ማርያም ስድብ አይደለም።
ስድብ
ይኸውልህ እኔ አላውቅምም አታውቅኝምም ግን ማለት ነው። እኔ ቤታዬን በጣም ነው የምወዳት። ዮኒ ብቻ አይደለም ማንም ሰው ቤታዬ እንዲናገር አላውቅም። ማርያምን ይደብረኛል። እናቴ ትሙት ይደብረኛል። ቤታዩ የአራዳ ልጅ ነች። እናቴ ትሙት እኔ የዛሬ 3 ዓመት ነው የማውቃት ቤታዩ። የዛሬ 3 ዓመት friend ነው ከቤታዩ ጋር እናቴ 3 ዓመት ላይ እንደዛ ነገር እና ሁላችሁንም ወዳችኋለሁ። ቤታዩን እንዳትደርሱባት። እኔ እንደተናገርሽ ነው የምቆጥረው።
ቤታዩ
ማርያምን ለነገሩ እኔ ጋር
ይመች ፈዋ።
ቤት ነው የምመጣልህ።
ቤታ ቤታ በእናትሽ እሱ ጨጓራውን ለመላጥ በእግዚአብሔር ሮሚና ሊያንሹ አስታርቂያቸው።
ወይ ወይ። ተይ ያው ዝም በይ ቆይ ዝም በይ ዝም በይ። አንቺ ደግሞ አየሽ አይደለ አየሻ የድሬዳዋ ሰው በቃ ይሄ ነው እኮ የድሬዳዋ ሰው።
አረ ለማንኛውም በሴቶች ጸብ አይመለከተንም።
እግዚአብሔር ምንም እኮ በውስጥ የሚባል ነገር የለም እኮ፣ በአደባባይ እንዲናደድ አይባልም እኮ፣ እንደዚህ በውስጥ ነው እንዲህ የሚባለው። ወይኔ ጌታ ሆይ።
አንችልም እንግዲህ በውስጥ ሆነ በውጭ በቃ ይታረቃሉ።
ይመችሽ።
ምን አባት
ጌታ ሆይ።
ጅብ።
እሺ በቃ ፈዋይ አመሰግናለሁ። እሺ እኔ ማር አባቴ እናወራለን።
ኧረ በስመ አብ።
እሺ አንተ በእናትህ ታውቂዋለሽ። Website ከዚህ በፊት block አድርጌ በማያገባ ገብተህ አሁንም ድጋሚ website please አትግባ። ንገሪው እናቴ ትሙት።
ምንድን ነው የሚለው website? ምን ብሎ website ኡ ክፉ ነገር አይደለም።
ዮኒና ቤታ ይታረቁ ምናምን ከግንድ ያስታርቀው። እዛ አንተ መታረቅ ከፈለግ ታረቅ፣ የተጣላ ከሆነ እረፍ በቃ። Website disrespect
Website እኮ የቲክቶክ ፓስተር ነው። አታውቂም እንደ አንቺ ደግሞ?
ተው በይው በቃ ተይው፣ አልፈልግም። ባለፈውም እረፍ ብየዋለሁ። በቃ ጉቺ ቦልኬው በስንት ቀኑ ነው ያነሳው? በስንት ወሩ? እረፍ በይው በእናትሽ፣ ታውቂዋለሽ። በቃ እረፍ። ማን ስለሆንክ ነው ታረቁ የምችለው? አንተ መታረቅ ከፈለግ ታረቅ።
እንዳትታረቂ እንዳትታረቂ ግን ለእኔ ልደትሽን ካከበርሽ በኋላ አብረን ነው የምንመጣው።
ኧረ እኔ እግዚአብሔር ጉቺ በህይወቴ ኧረ አይደለም፣ ዛሬ የምሄድበታል። በህይወቴ ጉቺ ምን እንደሚቆጨኝ ታውቂያለሽ? እዚህ ቲክቶክ ላይ የተሳደብኩት ነው ያልኩት ከሱ የተታረኩት ነው። እናቴን ይንሳኝን።
መታረቅ
በጣም ብዙ ሰው ነገ ይሄድብሻል፣ ነገ ይሄድብሻል፣ ነገ በጭራሽ አያደርገውም። አንዴ እኮ በደንብ ተለጣልጠናል፣ ልካችንን ተያይተናል። በምንም ታሪክ አይሳደብም ስላቸው ነገ ራስ ተመልሰሽ እንትን እንዳይ ያልሻ እያሉ ነበር። ሆፕ አላሳድግም፣ አንተ ታሳድግልኛለህ የኔ ጌታ። በደንብማ ክጃለሁ። ለምን ይዋሻል? እውነቱን አውጥቶብኝ እኮ ደንግጬ ነው ማስተባበሪያ የሰጠሁት።
አይ አላወቁንም እኮ ችግሩ እኮ እሱ ነው።
አሁን እኔ ቤታ እንዳው ውሻዬን ያልደበኩ ልጄን ልደብቅ ነው? አስቢው እስኪ አስቢው ጉቺ፣ በውሻው ያልሰደባችሁኝ ማንም ያንኳኳው በውሻው ያልሰደባችሁኝ ስድብ የለ መቼስ። እንደናንተ ስድብ ቢሆን ውሻዬን ዛሬ ውሻም አለ ሞቷል ብዬ አጀንዳውን እዘጋላችሁ ነበር። ለእናንተ ቢሆን ውሻን እያሳየው ልጅን የምደብቅ እኔ ቤታ ከልጅ አልፎ እኮ እንስሳ ማሳድግ ነኝ። ከልጅ አልፎ እንስሳ የሚናከስ የምትሉት ውሻ እናንተ ውሻን እንደ ብልግና የምትጠቀሙበትን እንስሳ እማሳድግ ነኝ፣ እማበላ እማጠጣ እ እግዚአብሔርን እንኳን ለልጅ አይደለም እኔ ልጅ ቢኖረኝ እንዴት እንዴት እንደማንቀባረራት እንዴት እንዴት እንደውም ኧረ በስመ አብ ባረገልኝ።
ደግሞ እኮ ያው አሜሪካ ቁጭ ብለሽ
እኔ እንዲያውም የሚገርምሽ እኮ ማለት ነው ፔኒ ታስታውሻለሽ አይደለ? Live ላይ ስትመጣ ጉቺ ምንሽና ምንሽና ሲሉ ልጄ ናት እላቸዋለሁ። ብዙዎቹ እንዳውም ልጄ ናት የምትመስላቸው ልጄ ናት ልጄ ናት እላቸዋለሁ። ከዛ መጨረሻ ላይ ነው እሷ ምንሽና እናቴ ቢያቸው እናቴ ናት ትላለች። ከዛ comment ላይ no, no, sister ዋ ናት sister ዋ ናት ብሎ ራሱ የጻፉት እነሱ ናቸው። ምክንያቱም አንቺ አስቢው አሜሪካን ሀገር ተቀምጬ ልጅ ኖሮሽ ልጅሽን አባትሽ ጋር አስቀምጠሽ እንኳን አይደለም አሜሪካ ኢትዮጵያም እንኳን ቀርቷል ልጅ ቤተሰብ ጋር ማስቀመጥ ገብቶሻል። ቤተሰብ ጋር ሲሄድ ነው ማገኛትና የምትመጣው ከስንት አንዴ ማለት ነው እኔ ጋር መታ የምታድረው። ይሄን ያክል እንኳን አስተሳሰቡ እኔ ምን አይነት እንደሆነ አላውቅም። Anyways እኔ በደንብ አድርጌ ቤቴ ላይ ረግጬ ሄድበታለሁ። ጉቺ ጋር
ሊሆን ይችላል። ቤታ አሁን ስለተጣላችሁ ይሄ የ social media መበሻሸቅ አለ።
እሺ ቆይ፣ አይ ነው መበሻሸቅ ነው። እኔ አሁን ስሙን ያለ ስም ቆይ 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 ያለ ስሙ ማለት ነው ስም ባወጣለት ደስ ይለዋል ወይ ነው። አሁን ለምሳሌ እኔ የሚባለው ስም አለ። ባለፈውም ጂጂ ስትሰድበው የሆነ ስም ሰጥተዋለች አይደለ? ብለው ምን ይላል ነው ምልሽ። ምን ይላል? አሁን ለምሳሌ ጸጉሩ ምናምን እንደሚበነው በሽታ ስላለበት ነው ምናምን መድኃኒቱ ይውጣል። መድኃኒቱ ተደፍሮ ከዚህ በፊት እንግዲህ ጂጂ ስታወራ ነበር። ተደፍሮ ዛሬ ተታረቁ እንግዲህ እንደዛ ካለችው ሰው ጋር ተደፍሮ ነበር ምናምን። ከዛ በኋላ እቺ ሴቷ የትም መሄጃ ሲያጣ አይምሮ ታሞ ምናምን ነገር እያለ እያለ ስታወራ ነበር አይደል? እንደዛ ብዬ ስሙን ባጠፋ ምንድን ነው የሚሰማው ነው? ለምንድን ነው ሴጋው የተባለው? ሮሚ ስሜን አጥፍታ እያለ ሲያብድ አልነበር? የሰውን ስም ግን በዚህ ያህል ልክ ግን ደስ የሚለው ነገር እሱ ሁሉም ያውቀዋል። ሌላ ሰው ቢሆን ኖሮ ያምኑት ነበር። እግዚአብሔርን ሌላ ሰው ወጥቶ አደባባይ ላይ ብሎ ቢሆን ይታመን ነበር። እሱ ስላለ ብቻ ማንም የሚያምነው የለም። እና በራሱ አያፍርም። ግን በልጅ ሰው ሊያሳቅቅ በመሄዱ እንደው ሌላ መረጃ
አይ ቆይ ቤታዬ እንደው አመኑትም አላመኑትም ልጅስ ቢኖርሽ ባይኖርሽ ምን አገባው እሱ? የእሱ ችግር ነው።
Ignore አርጊው ቤታዬ። በመጀመሪያ
ኧረ እኔ እግዚአብሔርን እግዚአብሔር ምስክሬ ነው።
አይደለም።
ከዚህ ከታረኩኝ እኔ እግዚአብሔር ትፉብኝ። እኔ ቆራጥ ሴት ነኝ። ከብዙ ሰው ተጣልቻለሁ። ጉቺ የምታረቃቸውም ሰዎች ጉቺ በጣም በጣም አስቤ ወስኜ ነው። እናቴን ይንሳኝ የምልሽ አስቤ ወስኜ ነው የምታረቃቸው።
እና ከዳግማዊ ስህተት የሰራው ትልቁ ስህተት እሱ መታረቅ ብዙ ሰው ተያለች።
ቤታ ቂመኛ ነው እኮ፣ እናንተ እንዴት እንዳልገባችሁ አይገባኝም።
በጣም እኔ ጉቺ ስታውቂያለሽ የድሬዳዋ ሰው እኔ ስታረቀው በሙሉ ልቤ ነው እናቴ ትሙትን የታረኩትኝ።
የሆነ ጊዜ ነው የሚጠብቅልሽ። ጊዜ ጠብቆ ነው ጠቅ የሚያደርግሽ።
እናንተ እግዚአብሔርን ያ ሁሉ ተረጋግጠና ረግጬዋለሁ። በደንብ አድርጎ ረግጦኛል ምናምን ሄዶብኛል፣ ሄጄበታለሁ። ከስንት ወር በኋላ፣ ከ6 ወር በኋላ ምናምን ስንታረቅ ጉቺ እግዚአብሔርን እኔ peace ሆኜ ነው የታረኩትኝ።
እንደ እኛ peace ሆነን እንዴት ነው ሲጀመር ከተናገርሽ በኋላ ትዝ ይልሻል እንዴ?
Peace ሆኜ።
ድሬዳዋ ሰው አንዴ ከተወጣልን በኋላ እኮ ትዝ አይለንም።
ኧረ ይሄ በጣም መርዝ ነው።
እሱ ቂመኛ ነው፣ ገብቶሻል? ያኔ የረጋገጥሽው የሆነ ጊዜ ነው የሚጠብቅልሽ ለመናገር።
ቂመኛ ነው። እናቴ ትሙት ቂመኛ በቃ ልክ አንቺን አሁን እኮ ባለፈው ያኔ ለእሷ ተደርቦ እኔ የተጎዳው አዎ እኮ ብዙ ሰው እንደውም በዚህ ልክ እሱን የታገሹ ማንም ሰው ታግዝሻ ገና በቤት ይገባለታለሁ በደንብ።
ቤታዬ ንቀሽ ታዩ፣ ግርግሩን ፈልጎት ነው። መልስ አትስጩ፣ ignore አድርጊው። እኛ sister ማለት ነው የምናውቃት እዚህ platform ላይ።
ወይ ጥቁር
ቆይ እኔ እኮ ታይው
ስራ አጥተዋል፣ ታውቂያለሽ? ስራ አጥተዋል።
ተይ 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 ምናምን ትሉኛላችሁ ማለት ነው።
ለዚህ ነው።
ተይ ምናምን ትሉኛላችሁ። ቆይ ይህን ክፍታፍ mute ላርግልሽ። ተይ ትሉኛላችሁ ማለት ነው። ስተው ደግሞ መልስ ማትሰጪው የሆነ መረጃ ይዘብሽ ፈርተሽ ነው ትላላችሁ። ይሄ ትክክል አግባብ አይደለም። በቃ በልኩ መነገር አለበት። እኔ እንደሱ እኔ እንዳውም እናትን ምናምን ሲል ያለበትን ቪዲዮ ላኩልኝ።
ቤታ በራስሽ ሂጂ አንቺ ሰዎች የሚሉትን ለምን
እናትን ብዳ የሚለውን ቪዲዮ ላኩልኝ። እናት ትሳደብ ነበር። አሁን እድሜ ለእኔ አስትቻታለሁ። እንኳን አንተ ልታስተወኛል፣ ማንም እኔን አያስተወኝም። እንኳን አንተ ቲክቶክ አባቴ እንኳን አላስተወኝም።
እናትን ብዳ ለእኛ ቀላል እኮ ነው። አያውቅም እንዴ? ምን አይነት ሰገጤ ነው?
እናት እንዲህ ትላለች ምናምን። እሱስ እናትን ብዳ ያለውን ቪዲዮ ላኩልኝ አለ እኮ ሲሳደብ የነበረበት። እኔ እንደውም ብዙ እናት እንደዚህ አልሳደብም።
ሸርሙጣ ሲሳደብ የነበረው።
ቆይ ዝም በይው፣ ዝም በይው። እግዚአብሔርን ጉቺ በጣም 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 ሰው መታገስ አንዳንዴ ማብዛት ነው።
ሸርሙጣ ነው እያለ ሲሳደብ አልነበር እንዴ እሱ?
በስመ አብ።
ምንድን ነው የምታወሪው? አንቺ ወይ ተይው በቃ፣ ወይ እርገጭው በቃ። ከእሱ ጋር ግን ደግመሽ እንዳትታረቂ በእግዚአብሔር።
ፍቅር ይመችሽ።
ኧረ ፍቅር ይመቻ። ወይ እርገጩ ወይ ተይው። ረግጠዋለሁ። ፍቅር እያሰ እንደረገጠኝ ረግጠዋለሁ።
እንደረገጠሽ ረጋግጠሽ በቃ ይውጣልሽ።
ጌታ ይኸውልሽ ሁሉም እኮ ያውቃል እኮ ስሚ፣ ወይኔ እንትን ይበላሽ።
comment ኡን።
ሁሉም እኮ ይኸውልሽ፣ ኧረ ተያቸው።
Comment ኦቹን አትይ። Comment ኦቹን no።
ስሚ።
አንቺ አይምሮሽ የፈቀደውን ነገር አድርጊ። በቃ ግን ዋናው ልደትሽን በስነ ስርዓት ቅዳሜሽን አሳልፈሽ ከዛ በኋላ
ኧረ እየረገጥን እናከብራለን። እየረገጥኩትኝ ልደቴን አንድ ላይ ሻማ እያበራን ኬክ እያበራን በሱ ቡና አዲስ በከፈተው ቡኑ ቡና ጠጡ በሱ ነው የምከፍትለት።
ሊያ በከፈተችለት፣ ሊያ በከፈተችለት።
ሊያ በከፈተችለት ጋይ ቦክሰኛ ኬኬን ይዤ በቡና እየነከርኩ ነው የምበላው። አለቀው። እንደሱ የታገስኩት ሰው የለም።
አይ ሊያ የቡና ጠጡ ይመችሻል አለች እኮ አንቺ።
አባቴ ይሙት።
አመቷል ሊያ ጎበዝ።
Anyways ጉቺዬ ምንም ማብራራት አይጠበቅብሽም። Sorry በእናትሽ እንትን አለሽ በቤትሽ ግን
ችግር የለውም፣ ችግር የለውም።
ተጠንቅቄ ነው ለአንቺ ብያወር ደግሞ ወደ አንቺ ሰው
የድሬ ልጅ እኔ እኮ ተንገብግባ ሞተች እኮ በእናትሽ። እኔ ዝም ብዬ ነው የማያት በቃ እንድቆጣት እኮ ባላየ ነው ላሽ የምትለው ቤታ አስገቢም ብዬ እንድቆጣት ስል ባላየ ላሽ ብላ
ምን ታርግ ታዲያ?
አውቄ ነው የማላስገባሽ። እግዚአብሔርን በተለይ ረገጣ ላይ ሲሆን ስሜቴን ታቋርጭብኛለሽ።
እንዴ እኮ ለዛ ብዬ እኮ ነው በቃ ሄዳለሁ።
ለዛ ነው
በቃ ቆሜ ቁጭ ብዬ አይቼ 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 ትቻት ሄዳለሁ። ረገጣ ላይ ከሆነች አስገቢም ብዬ ስጽፍ ጸጥ ትለኛለች። ባላየ አሁን ባላየ ነዋ፣ ቆይ ጠብቂ።
እና ምን ላድርግ የሀገሬ ልጅ በቃ ስሜት ታቋርጣላችሁ።
አይዞሽ አይዞሽ፣ ስሜትሽ አይቋረጥ። እኔ የተመቸችውን ነገር ይኸውልሽ ፊት ለፊት ተናግሮ ማንም ምንም አባቱ ያመጣ ፊት ለፊት ቤታዬ እንትን እያየሽ ሲያናድዱሽ አትመልሽላቸው። መርገጥ ከአይምሮሽ ከፈለገ እርግጥግጡን አውጪው። በፊትም ተረጋግጣችሁ እርገጩ። መተውም ከፈለግሽ ተዩ በቃ ንቀሽ no ንቃ መተው ከፈለገች ትተው፣ መርገጥ ከፈለገችም ትርገጠው። ምን ያመጣል?
ይህ ግራ ያጋባል። አሁን እሷ የቱን ትምረጥ?
ራሷ ብቻ የራሷ አይምሮ የፈቀደውን ነው። እንዴ? እሷ የፈቀደውን አይምሯ ደስ ያለው። እኛ ድሬዳዎች አይምሯችን ደስ ያለንን ነገር ነው የምናደርገው።
አይ እኔ እኮ guys አሁን እኮ ወይ እንደዚህ ለማብራራት ወይ ራሴን እንትን ለማለት ሳይሆን በቃ የማውቀውን እውነት መናገር ስላለብኝ ነው የተናገርኩት። አሁን እኔ ወይ ለቤታ መልስ ለመስጠት ምናምን አይደለም። ሲጀመር ድሬዳዋ የሚደበቅላችሁ ነገር የለም እኮ፣ እንደብቅ ብንል የምንደብቀው ነገር የለም። ዳር እስከ ዳር እንተዋወቃለን። እኔ ቢኖራት የማውቀው ነገር ቢኖር አንተ እንኳን መተህ በውስጥ ብትጠይቀኝ ቤታ ልጅ አላት ወይ ብትለኝ አሁን የምለው ለምን ልጅ እኮ በሽታ አይደለም፣ ኃጢአት እኮ አይደለም።
እንዴ ደፋር ናቸው።
ነገር የለም። Information የሰጡክ ሰዎች ተሳስተዋል። ይህን ነው የምነግርህ። ምናልባት እንደ information ያየኸውና የተቀበልከው መረጃ የምትለው ነገር ይሆን የተሳሳተ ነው። ሲጀመር ልጅ ለመውለድ በደረሰችበትም ዘመን አይደለም ከሀገር የወጣችው፣ early ነው። አሜሪካ ከገባች በኋላ ወልዳ ከሆነ አላውቅም። እዛ ከወለደች እኔ የማውቀው ነገር የለም። እና ሀገር ላይ በነበረ ሰዓት ግን ቤታዮ ልጅ እንደሌላት ወንድሜ መጥቶ ሊመሰክርልህ ይችላል። በርቄሳዬ ደግሞ እጣው ብለህ የጻፍከውን አይቼዋለሁ። መች አስገባክ ብሩን? ብሩን ሳታስገባ ነው እንደ እጣ የምትለኝ? እጣውን መች ብሩን አስገባክ? እና እንደዛ ነው። ለማንኛውም እንዲህ በጠዋቱ
ለማንኛውም እሺ፣ ግን ጉቺ ኧረ ተያቸው እነኝህ ልጆች፣ ፋጡማ ጉልን እናንተ ተያቸው።
ድጋሚ ተጣሉ እኮ ቤታ፣ ሰምተሻል?
እኮ ሰማሁት ከአንቺ።
ፋትማ ጉልና ባቡጄ እንደገና ተጣሉ እኮ ለ40ኛ ጊዜ።
ማንና ማ?
ፋትማ ጉልና ባቡጂ።
ወይ ፈጣሪ ወይ!
እግዚአብሔርን ለ40ኛ ጊዜ ተጣሉ። Block ተደራርገዋል።
አሁንም?
አዎ፣ ትላንትና ነው የሰማሁትኝ። ፋትማ ጉል ነች የነገረችኝ፣ እምባ እያነቃት።
ስሚ፣ እኔ እኮ መሀላውስ
አይገርምሽም? የካራው ግፍ፣ የካራው ግፍ እንደዚህ ያለችው ካራው እኮ እንዲህ በቀላሉ
ስሚ፣ የመኪና ራሱ
በቃ ያው ድጋሚ ለ40ኛ ጊዜ ተጣልተው block ተደራርገዋል። አርብ ሀቡ ቤቷን ስከፍት የእርቅ ቀን አድርጋለች። አርብ እስከ አርብኛ
እናቴ ስራ እየሰራ ነበር መጣ።
ግን አሳዘነችኝ የእውነት።
ወይኔ አልቻልኩም ጉጂ። አሁንም ድጋሚ
ለ40ኛ ጊዜ።
እንደ ፍቅረኛ ስሚ፣ ክፉ ጎረቤት እንኳን እንዳይጣላም። Oh my goodness፣ ምንድን ነው? ቆይ ባል ተቀማምቷል።
እኔ አላውቅም።
ምንድን ነው?
ለ40ኛ ጊዜ ነው የተጣሉት። ሀቡ ደግሞ ምን አለች? አርብ አርብ ህዝብ ምን እንዳለች ሰምታችኋል። አርብ አርብ የእርቅ ቀን አድርጋለች በቤቷ። እሷም ስራ እንዳትፈታ እስከ አርብኛ ሞቅ ደመቅ አድርገን እናጋግለዋለን። አርብ
የአንቺ አርባ አርብ እሷ ጋር የሚታረቅ ሰው ልትወጪ ነው እንዴ?
እና እሷም ስራ እንዳትፈታ እኛም ስራ እንዳንፈታ ከሐሙስ እስከ ሰኞ እናጣለን። አርባ አርብ እሷ ታስታርቃቸው። ይሄ ነው የኔ ፕላን።
ፕላን ታወጪዋለሽ። ይሄን ፕላንማ
እና ተጣሉ። እንደዚህ ያለች እኮ እኔ እኮ አላወቅኩም መጣላታቸውን። ስሚ እንዴት እንዳወቅኩ ሚጣዬ፣ እቺ የምትሳማዋ ነገር በስማም ልቤ ላይ ጥፍት የምትለው ስትሰጥ። ትላንትና እኔ ጉዱን መቼ አወቅኩኝ አላወቅኩም። ማነች ፋትማ ጉልን አስገባኋት ማለት ነው። ከዛ ዘስቻት እያወራ guys በምን የተነሳ ነው እኔ ሀብታም ልታገቢ ነው ተብዬ ወሬ ሰማሁ። እኔ ወሬ ሰምቼ እኮ ነው ጉቺ ሀብታም ልታገቢ ነው ተብዬ። አዎ፣ ከዛ ወሬ ሰማሁኝና ውይ ወሬውንማ ልንገራቸው ሀብታም ላገባ ነው ወሬ ሰማሁ ብዬ እዚህ እሱን እያወራው ፋትማ ጉል በ game በኩል መጣችብኝ። ስትመጣ አስገባኋትኝና ምን ትላለች? በቃ አንቺ ጋር የዘነበማ ለእኔ የሚያካፋል ስትል እንዲህ እኔ ይህን ያህል ሀብታም አግብቼማ አልኩኝ። ይህንን ያህል ሀብታምማ አግብቼ ምንድን ነው የሚያካፋው? የትኛውን ነው የምትፈልጊው ስላት፣ አይ ቡርጅ ከሊፋ ላይ አንድ ክፍል ትሰጭኝና በብድር እከፍላለሁ ስትል፣ ምን ነው ቡርጅ ከሊፋንማ በስምሽ ሙሉን ህንፃ ነው የምሰጥሽ፣ የምን ክፍያ ነው አልኩኝ።
አቤት።
እኔ
በሸነና
አዎ፣ ቡርጅ ከሊፋን የምን ብድር ሙሉውን ትወስጃለሽ? ከዚህ በኋላ ኢትዮጵያዊ የሚባል ኢትዮጵያዊ የተባለ ዱባይ ላይ ስራ አትሰሩም አልኩኝ። እንግዲህ እኔ የዚህ ሀገር ሚሊዮነር ነው አሉ ማገባ። ወሬ እኮ ነው የሰማሁት። የዚህ ሀገር ሚሊዮነር ነው አሉ ማገባው ሰው።
በህልምሽ ነው በህልምሽ ነው በህልምሽ ነው ጉቺ?
ሰው ነግሮኝ ነው። ሰው ነግሮኝ እኮ ነው። ሰው ነግሮኝ ነው። አዳምጡ፣ ወሬውን አዳምጡ፣ አታቆርፍድ ወሬ።
እሺ።
ከዛ ለማን ብለሽ ነው በብድር ያው አንድ ክፍል እኮ ነው ቡርጅ ከሊፋ ላይ አንድ ክፍል በብድር ትሰጭኛለሽ ስትል፣ ለምን ሲባል ሙሉን ቡርጅ ከሊፋ በስምሽ ዝናሽ ብለን እናዞራለን፣ ችግር የለም።
ቆንጆ
ከዚህ በኋላ እንኳን አንቺ ድፍን ዱባይ ያለ ኢትዮጵያዊ ያለ ቪዛ ነው የምትኖሩት ብዬ ሀሳብ እንዳይገባት አገሪቷ ራሱ እኔ እዚህን ሀገር ሚሊዮነር ላገባ እንደሆነ ስሰማ አገራ ኤርትራውያኖች ተኙ። በቃ እኔ ላገባ ነው ሀብታም የዚህን ሀገር ሚሊዮነር።
ብዬ ይህንን ተናገርኩ ማለት ነው። ትላንትና ፋትማ ጉል ለራሷ ወሰደች ቡርጅ ከሊፋ። እግዚአብሔር ያሳያችሁ። እኔ ደግሞ ያንቺ የሀገርሽ ልጅ ምስኪን አይደለው፣ የዋህ እኮ ነኝ። እንደው ለዛች ለባቡጄስ ምን ልስጣት አልኩኝ። አንቺስ።